መንገድ መገንባት ሀገር መገንባት ነው። ሀገር በማህበራዊ፣ ኢኮኖሚያዊና በሌሎች የልማት ዘርፎች ከፍ እንድትል መሰረተ ልማት ወሳኝነት እንዳለው አያጠራጥርም። በጋራ ኢትዮጵያን እንገንባ በሚል ሀገር አቀፍ የመንገድ ዘርፍ ጉባኤ በጅግጅጋ ከተማ ተካሂዷል። የሶማሌ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ የከተማና መሰረተ ልማት ሚኒስቴርና ተጠሪ ተቋማት፣ የህዝብ ተወካዮች ምክር ቤት የዘርፉ ቋሚ ኮሚቴና የክልል የዘርፉ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በመድረኩ ተገኝተዋል። ሀገር አቀፍ የመንገድ ዘርፍ ጉባኤ በየክልሎች እየተሰሩ ያሉ የመሰረተ ልማት ዝርጋታዎች እንዲሁም እየተሰሩ ያሉ የልማት ስራዎች በስፋት ተጎብኝተዋል። ከነዚህም ውስጥ አንዱ የጅግጅጋ የኮሪደር ልማት ነው።
ጅጅጋ ከተማ ከመጣሁ ከ10 ዓመት በላይ ነው እና በጣም ቆይቻለሁና ጅጅጋ ላይ በጣም ደስ የሚል ነገር ነው ያየሁት። ለውጡ ያምራል። ሁሉ ነገር አሪፍ ነው። ጅጅጋ እኔ ስመጣ እንግዲህ የተወሰነ ህንፃዎች ናቸው ያሉት። መንገዱም እንደዚህ አምሮበት አይደለም ያለው። አሁን እጅግ በጣም በጣም ደስ የሚል ነገር ነው እያየን ያለ ነው። ህዝቡም በጣም ደስተኛ ነው በዚህ ነገር። በዚህ ላይ ደግሞ አሁን ያለው ነገር ይሄ ኮሪደሩ ህዝቡ በጣም ደስተኛ ሆኗል። ያው እንደምታዩት ነው። በጣም እንደፈለገው ነው የሚዞረው። በሳይክል መሄድ የሚችለውን በሳይክል ይሄዳል፣ በእግሩ መሄድ የሚችል በእግሩ ይሄዳል እና በጣም ለውጥ አለው።
የጅጅጋ ኮሪደር በጣም በአንዴ ረጅም ወይንም 7.5 7.2 ኪሎ ሜትር በአንዴ ለማስመረቅ የተጀመረ ፕሮጀክት I think አዲስ አበባ ራሱ አልተሰራም እንደዚህ፣ እዚህ ነው የመጀመሪያ የተሰራው። ለዚህ ነበር ይሄን ያህል ረጅም ጊዜ የሚወሰደብን። ከዛም በተጨማሪ ደግሞ የ facility ወይንም የ amenity ስራዎች ላይ፣ የ utility ስራዎች ላይ ጠቅላላ ለዛሬ 50 ዓመት ከዚህ በኋላ የሚያገለግል የውሃ፣ የመብራት፣ የቴሌ፣ የሳፋሪ እንዲሁም የጠቅላላ የ connection ስራዎችን በመሬት ውስጥ ቀብረን የተነሳ ነው። 8 ወር 9 ወር አካባቢ የጀመርነው ፕሮጀክት ነው። የመጀመሪያዎቹ phase design ሰርተናል። Right way issue ማስከበር ስራዎች ጠቅላላ የዝግጅት ምዕራፉ አንድ 2 ወር እስከ 3 ወር ድረስ ወስዶብን ነበር። ከዛ በኋላ ለባለፉት 6 ወራቶች 7.2 ኪሎ ሜትር ወይንም 14.4 ኪሎ ሜትር በጠቅላላ የኮሪደር ልማቱን almost አሁን 90 99 98% ደርሰናል ብለን እናስባለን። እንደምታዩት 6 ወሩን ሙሉ በጣም አድካሚና ሌሊትም ቀንም ማታም ስንሰራ ነበር። አሁን ላይ ጥሩ ደረጃ ደርሰናል። ለማስረከብም በጣም ትንሽ ጊዜ ነው የቀረን።
ህብረተሰቡ በጣም ተጠቃሚ ሆኗል። አሁን በትራንስፖርትም ብትል even አሁን በዚህ በኮሪደሩ በጣም ስራ አጦች ስራ በማግኘት በጣም ብዙ ልጆች የራሳቸውን ህይወት በመቀየር ላይ ነው ያሉትና በጣም ለውጥ አለው ከድሮ አሁን በጣም በጣም አሪፍ ነገር ነው።
እንደምታዩት አስፋልቱንም የማስፋት ስራ በፊት ሁለት lane ነበር ወይንም አራት lane ነበር፣ ሁለት በዚህ ሁለት በዛ። አሁን ወደ ስድስት lane አሳድገነዋል። ወደ 42 ሜትር ወደ ጎን ስፋት ያለው የኮሪደር ልማት ሰርተናል ብለን እናስባለን። ጠቅላላ በጀቱ ደግሞ ትልቅም የነበረ በጀት ነው። ወደ 6 ቢሊዮን ድረስ ይገመታል የወጣብን ብለን እናስባለን። በ2 ሜትር ወደ ጎን ስፋት ያለው የኮሪደር ልማት ሰርተናል ብለን እናስባለን። ጠቅላላ በጀቱ ደግሞ ትልቅም የነበረ በጀት ነው። ወደ 6 ቢሊዮን ድረስ ይገመታል የወጣብን ብለን እናስባለን።
የኢትዮጵያ የመንገድ ዘርፍ ሽፋን ከጊዜ ወደ ጊዜ እየጨመረ መምጣቱ እንዲሁም በመንገድ ዘርፍ ሽፋን በአሁን ሰዓት ከ180 ሺህ በላይ መድረሱ ተመላክቷል።
አጠቃላይ እንደ መንገድ ያው ክልሉ በኩል የሚሰራ መንገዶችም አሉ፣ ጠጠር መንገዶችም አሉ፣ አስፋልት መንገዶችም አሉ። ለምሳሌ እኛ የመንገድ ቢሮ አንድ አስፋልት መንገድ ጨርሰናል። 3.3 ኪሎ ሜትር ከጎዴ ከተማ የተሰራ ጨርሰናል በዚህ በዘንድሮ ዓመት። በዚህ ተጨማሪ ደግሞ የኮሪደር ስራዎችም አሉ። ጅግጅጋ አካባቢ የተሰራ ኮሪደር ልማት እሱም በጥሩ ሁኔታ የተጠናቀቀ ይገኛል። Finishing አካባቢ ነው ያለው እና በሂደቱ መንገድ survey ላይ በጣም ጥሩ ሁኔታ ነው ያለው እንደ ክልሉ አጠቃላይ።
ጅግጅጋ ከተማ በኮሪደርም በሌሎች የልማታዊ እንቅስቃሴ ውስጥ በከፍተኛ ደረጃ እያለፈች ያለች ከተማ ናት። ተኛው ሀገር አቀፍ የሆነ የመንገድ ዘርፍ ጉባኤን እያከናወንን ነው የምንገኘው። እንግዲህ የመጀመሪያውን የዘርፍ ጉባኤ በተለይ መንገድን በጎንደር ከተማ ባለፈው ግማሽ ዓመት ላይ ነበረ የመሰረት ነው። ይሄ ጉባኤ እንግዲህ በተለየ መንገድ በተለይ የመንገድ መሰረተ ልማት ማቀናጀት ላይ ትልቅ ትርጉም ያለው በመሆኑ ዛሬ በሱ ነው የተገናኘ ነው። እንግዲህ ይሄ ጉባኤ በዋናነት ትኩረት የሚያደርግበት አጠቃላይ ሀገራዊ መሰረተ ልማት የተባለው በተለይ ከመንገድ አውታር ጋር በሚያያዝ እንግዲህ መንገድ ማለት በፌዴራል መንግስት የሚገነባ፣ በክልል መንግስትም የሚገነባ፣ ክልል ውስጥ ደግሞ በወረዳ ደረጃ በከተማ ደረጃ የሚገነቡ የገጠር መንገድንም እንዲሁም ደግሞ የከተማ መንገድንም ሀገርን ከሀገር ጋር የሚያገናኙ ሀገራዊ መሰረተ ልማትንም ከትኩረት ያስገባ ስራ ነው እየተሰራ ያለው።
የመንገዱ ዘርፍ እንግዲህ ብዙ ተስፋዎችም ተግዳሮቶችም የሚታዩበት ነው። ከተስፋዎቹ ብነሳ ወደ 171,000 አካባቢ ኪሎ ሜትር ሽፋን ነበረው። አሁን እሱን ወደ 182 አካባቢ ሄዷል። ስለዚህ ጨምሯል ማለት ነው። ይሄ እንግዲህ ጥገናውን ሳያጠቃልል ነው። ምን ማለት ነው? እነኚህ ጭማሪዎቹ በኢትዮጵያ ካላት የመንገድ ኔትወርክ በጭማሪ የመጡ ናቸው ማለት ነው።
የመንገድ አውታር በከፍተኛ መጠን ያደገ ከመሆኑም በላይ ሀገራዊ የመንገድ መሰረተ ልማት በከተሞችና በገጠር በክልሎች የልማት ስራዎች ጋር ተመጋጋቢ ሆኖ ተግባራዊ እየተደረገ መሆኑ ተነስቷል። ይህም በ10 ዓመቱ እቅድ እንደተመላከተው የመሰረተ ልማት እንቅስቃሴንና ተደራሽነትን ሚዛኑን በጠበቀ መልኩ ማስኬድ እንደሚያስፈልግ ተነስቷል። ክልሎችም አፈጻጸማቸው ግምገማ ተካሂዶበታል።
የዛሬ ሁለተኛ ኮንፈረንስ ወይ ጉባኤ የመንገድ ዘርፍ ጉባኤ ነው እዚህ የተካሄደው። ጅግጅጋ ከተማ የምስራቅ ኮከብ የሆነች ውብ ከተማ መካሄድ ላይ ይገኛል። ዝግጅቱን ደግሞ በጣም ጥሩ ነው። በዚህ ተጨማሪ ደግሞ ያው ከለውጡ በኋላ መንገድ survey ላይ እዚህ አካባቢ በደንብ ተሰርቷል ማለት ይቻላል። ከለውጡ በኋላ በጣም የተሻለ ስራ እየተሰራ የሚገኝበት ቦታዎች ናቸው። አጠቃላይ ወደ 22 አካባቢ የመንገድ ፕሮጀክቶች አሉ።
ማዕከላዊ ኢትዮጵያ የመንገድ አፈጻጸም በተመለከተ እንደሚታወቀው ቅርብ ጊዜ የተደራጀና የ2 ዓመት እድሜ ያለው ክልል ነው። ይህ ክልል የመንገድ ልማት ስራዎችን እንግዲህ በልዩ ትኩረት እየተሰራ ነው የሚገኘው። ይሄ ስራ በተለያዩ ፕሮግራሞች አንደኛው በመንግስት በጀት ተመድቦ ለህዝብ የሚሆኑ አገልግሎት የሚሰጡ መንገዶች እየተገነቡ ነው። ሁለተኛው ደግሞ እኛ ክልል በስፋት የሚታወቀውና ሰፊ ስራ እየተሰራ ያለው በህብረተሰብ ተሳትፎ የሚገነቡ መንገዶችና የመንገድ መሰረተ ልማቶች ወይም structure ኦች ናቸው ያሉት። ሶስተኛው አዲስ በ2017 ዓ.ም. የተጀመረው የሪካፕ ወይም የገጠር ትስስርና ተደራሽነት ለምግብ ዋስትና ፕሮግራም አማካይነት የሚሰሩ በእነዚህ በሶስቱም ዘርፎች holistic በሆነ መልኩ የመንገድ ልማት ስራው እየተሰራ ነው።
ሶማሌ ክልል አካባቢ የሚካሄዱትን የመንገድ ዘርፍ ፕሮጀክቶች በርካታ ናቸው። ወደ 22 የሚሆን ፕሮጀክቶች ነው ያሉት። ጥሩ አፈጻጸም ያለው ፕሮጀክቶች አሉ። ለምሳሌ ያለቀ ፕሮጀክት አለ። ጅግጅጋ ደጋሕመዶ ገላልሾ ፕሮጀክት 100% አልቋል። ጎዴ ቀላፎ ጥሩ ሂደት ላይ ነው ያለው። ጅግጅጋ bypass ጥሩ ሂደት ላይ ነው ያለው። ነገሌ ሂግሌ ፕሮጀክትም ደግሞ እሱም ጥሩ ሂደት ላይ ነው ያላቸው። አፈጻጸማቸው በጣም ጥሩ የሆነ አለው። መካከለኛ አፈጻጸም ያላቸው ፕሮጀክቶችም አሉ። ዝቅተኛ አፈጻጸም ያላቸው ፕሮጀክቶችም አሉ። አጠቃላይ እንደ መንገድ ያው ክልሉ በኩል የሚሰራ መንገዶችም አሉ፣ ጠጠር መንገዶችም አሉ፣ አስፋልት መንገዶችም አሉ።
የገጠር ትስስርና ተደራሽነት ለምግብ ዋስትና ፕሮግራም ከመንገድ ባለፈ አገራዊ ፋይዳው አገራዊ ትስስር ጭምር የሚፈጥር ፕሮግራም ስለሆነ በእኛ ክልልም በ8 ወረዳዎች ላይ ነው እየተተገበረ ያለው። እነዚህ 8 ወረዳዎች ላይ አራት አይነት category በአራት አይነት ዘርፍ ነው መንገድ ስራው እየተሰራ ያለው። አንደኛው አዲስ መንገድ ግንባታ እየገነባን ነው። ሁለተኛው የመንገድ ጥገናዎችን እንደዚሁ በዚህ ፕሮጀክት አማካኝነት እየተሰሩ ነው ያሉት። ሶስተኛው የተንጠልጣይ ድልድዮችን የመገንባት ስራ ነው። አራተኛ እንደዚሁ special structure መካከለኛና አነስተኛ የሆኑ የውሃ ማፋሰሻዎችን ማለት ነው። እነዚህ እየተሰሩ ነው ያሉት።
በሀገሪቱ ያለው ጠቅላላ የመንገድ ርዝመት በፌዴራል፣ በክልል፣ በከተሞችና በወረዳዎች የተሰሩ ክረምትን ከበጋ የሚያስኬዱ መንገዶችን ጨምሮ አምና ከነበረበት ከ171 ሺህ በላይ ኪሎ ሜትር አሁን ላይ በከፍተኛ ሁኔታ በመሰራቱ ከ180,232 መድረሱ ተገልጿል። ከዚህም ውስጥ 30,824 ኪሎ ሜትሩ በፌዴራል፣ 36,395 ኪሎ ሜትር በክልል፣ 44,717 ኪሎ ሜትር የከተማ እንዲሁም 68,297 ኪሎ ሜትር የወረዳ መንገድ እንደሆነ ከቀረበው ሰነድ መገንዘብ ተችሏል። ይህንንም ተከትሎ በ1000 ስኩዌር ኪሎ ሜትር ውስጥ ያለው የመንገድ ርዝመት 157 ኪሎ ሜትር የደረሰ ሲሆን ክረምት ከበጋ የሚያገለግል መንገድ ላይ ለመድረስ ዜጎች በአማካይ እንዲጓዙ የሚጠበቀው ርቀት 4.3 ኪሎ ሜትር መድረሱ ተገልጿል። በመንገድ ዘርፍ ላይ ከፍተኛ ስራን የሰሩ ከፍ ያለ ውጤት ላመጡ ክልሎችም እውቅና ተሰጥቷቸዋል።
በብልጽግና አስተሳሰብ ሁሉም ኢትዮጵያውያን መሰረተ ልማት ያስፈልጋቸዋል በሚል ወደ 407 ሚሊዮን የአሜሪካን ዶላር ድጋፍ አግኝተን ክልሎች ደግሞ matching fund ን በዚህ ሁኔታ እያዋጡ ገጠርን ከከተማ ጋር በማስተሳሰር፣ ወረዳን ከወረዳ ጋር የማስተሳሰርና ትላልቅ መሰረታዊ ስራዎች እየተሰሩ እንዳሉ ማየት እንችላለን። በተለይ 2017 በጀት ዓመት ላይ ጥሩ አፈጻጸም ያመጡትን ደግሞ በዚህ የ implementation ፕሮግራም ላይ እውቅናም የሰጠንበት ነውና ከዚህ አኳያ የሶማሌ ብሔራዊ ክልላዊ መንግስት በአንደኛ ደረጃ ይሄንን የገጠር ይሄ ለ food security ያመጣነውን ፕሮግራም በአግባቡ ሰርቶ ውጤታማ መሆኑን ያየንበት ነው። በሁለተኛ ደረጃ ደግሞ የሲዳማ ነው። ሶስተኛ ድሬዳዋ ከተማ አስተዳደርና እንዲሁም የአፋር ብሔራዊ ክልላዊ መንግስት ሶስተኛ ደረጃ በመውጣት ክልሎቻችን እንዲወዳደሩ፣ እንዲፎካከሩ፣ እንዲተባበሩን ጭምር እያደረግን ያለንበት እንግዲህ ለሶስተኛው ጉባኤያችን እንደ መነሻና አጠቃላይ ዘርፉን ደግሞ የማሳደግ አቅሙ በጣም ጥሩ ነው የሚል ነው እየገመገምን ያለ ነው። በጣም ተስፋ የሚሰጡ ስራዎች አሉ።
RECAP ተብሎ URAP ይባል የነበረው ፕሮግራም የዛ ቀጣይ ነው። ከባለፈው ከዚህ ዓመት መጀመሪያ አካባቢ ጀምሮ በስራ ላይ እየዋለ ነውና ክልሎችን እንዳፈጻጸማቸው ገምግሞ ማበረታታት ቀደም ባሉት ዓመታትም ስናደርገው የቆየን ነው። በተለይ በኢትዮጵያ መንገዶች አስተዳደር በኩል። አሁን ደግሞ ይሄኛው በጣም ሰፊ ፕሮግራም ከመሆኑ አንጻር financially ም ደግሞ ድጋፍ የሚሰጠው እየተሰጠ ያለው በዓለም ባንክ በኩል በመሆኑ እንዳፈጻጸም እየተገመገመ የሚለቀቅላቸው በጀትም በዛው መጠን በዛው ልክ ይሆናል። ስለዚህ ምንድነው እንደ ማበረታቻ በርቱ፣ አይዟችሁ፣ ቀጥሉ፣ ጥሩ ነው የያዛችሁት አካሄድ የሚለውን ነገር ለማስተላለፍ ይሄ የእውቅናው ፕሮግራም በጣም ወሳኝ ነው። የሆኑ ተቋማትን የሆኑ የክልል መንገድ ባለስልጣን በአፈጻጸማቸው አበረታታን ማለት ዘንድሮ ለሚቀጥለው ደግሞ ሌሎቹ እንዲንቀሳቀሱ፣ እንዲበረቱ፣ እንዲሰሩ ያደርጋል ማለት ነው። በዛ መልክ ከኢትዮጵያ መንገዶች አስተዳደር የሚፈልጉትም የቴክኒክ ድጋፍም ካለ የምክርም ሌሎችም አገልግሎቶች ካሉ እንዲያገኙ፣ የጎደላቸውን ነገር እንዲሞሉ መነሳሳትን ይፈጥራል።
እንኳን ደስ ያላችሁ። ለሌሎቻችን ክልሎች ማበረታቻ ነው።
በሀገር አቀፍ የመንገድ ዘርፍ ፕሮጀክት ትግበራ ላይ የሚያጋጥሙ ችግሮችን ለመፍታት የሕዝብ፣ የባለድርሻ አካላትና የመንግስት ቅንጅት እጅግ ወሳኝ መሆኑም ተገልጿል። በመንገድ ዘርፍ ላይ ጥሩ የሚባል አመርቂ ውጤት ቢመጣም ክፍተቶች እንዳሉ ተነስቷል።
ተጀምረው ሳይጠናቀቁ የቆሙ ፕሮጀክቶች መኖራቸው፣ አሁንም ከጥራት ጋር ተያይዘው ሊነሱ የሚችሉ ጉዳዮች መኖራቸው፣ በጸጥታ ምክንያትም ይሁኑ በተለያዩ ምክንያቶች አሁንም በመንገድ ሳይጠናቀቁ የሚቀሩ ፕሮጀክቶች አሉና ይሄንን ከክልል ጋር በጋራ በመነጋገር በወረዳ፣ በክልል፣ በፌዴራል ደረጃ ያለ አመራር በመቀናጀት ችግሮችን መፍታት ይጠበቅብናል ብለን ነው የምናስበው። በተለይ ከጸጥታ አኳያ ያሉ ጉዳዮች እየተሻሻሉ የመጡም ቢሆን በተለይ ደግሞ ከዚህ ከ right of way ጋር ከካሳ ክፍያ ጋር በሚያያዝ በጣም challenge ይገጥመናል።
እሱም በዋናነት ለመፍታት እንግዲህ አንዱ የ ownership ወይንም ደግሞ የባለቤትነት ስሜትን ለማሳደግ ብለን አዲሱን የካሳ አዋጅ በሕዝብ ተወካዮች ምክር ቤት አጸድቀናል። እሱ ከወጣ በኋላ ክልሎች ያንን own አድርገው ልክ እንደ ክልሉ ፕሮጀክት የመስራቱ ጉዳይ ከጊዜ ወደ ጊዜ መሻሻል፣ መነቃቃት አለ። አሁንም ግን በትኩረት ተሰርቶ በተለይ የተጀመሩ ፕሮጀክቶች አዳዲስ ፕሮጀክቶችን ከመጀመር ይልቅ ቀድመው ተጀምረው በተለያየ ምክንያት ተንገራጭቶ የቆመውን ፕሮጀክት የማስቀጠልና እሱ ወደ ተግባራዊ እንቅስቃሴ ማስገባት፣ ወደ አገልግሎት ማስገባት እንዳለባቸው እንግዲህ ተነጋግረን የተማመንበትን ነው እያየን ያለ ነው ማለት ነው።
Challenge ኦቹ ምንድን ናቸው? ከገበያ አንጻር በመጀመሪያዎቹ quarter ላይ የሲሚንቶ እጥረት ነው የነበረው። ሲሚንቶ ፋብሪካ ወደ ገበያው ከገባ በኋላ እሱ ተቀርፏል። አሁን ደግሞ የነዳጅና ብረት እጥረት አለ። እሱም መንግስት እየሰራበት ነው፣ እሱንም ለመፍታት። በተጨማሪ ደግሞ አንዳንድ አካባቢ የጸጥታ ችግርም ስላለ በፈለግነው መጠን አልሄድንም። ስለዚህ አንደኛ የሚፈጽመው በተለይም የኢትዮጵያ መንገዶች አስተዳደር አቅሙን ከፍ አድርጓል። ሁለተኛ እኛም በቁጥጥሩ ዘርፍ በተለይ በጥራትና technical በሆኑ ጉዳዮች እንቆጣጠራለን። እዛ ላይም ቁጥጥሩ ጠብቋል። So በተፈለገው መጠን የመንገዶች አፈጻጸም እየጨመረ ነው ብሎ መውሰድ ይቻላል።
ይሄ የመንገድ አውታር በከፍተኛ መጠን መጨመር አለበት። ሀገራችን ማደግ አለበት፣ መበልጸግ አለበት። ለዚህ ደግሞ ሁሉም ክልል የየራሱ ድርሻ አለው። በዚሁ መጠን የኛ ክልልም የማዕከላዊ ኢትዮጵያ ክልልም የሱ ድርሻ ከፍተኛ ነውና ይህንን ድርሻ ልንወጣ ሁሉም የክልላችን ሕዝብ በህብረተሰብ ተሳትፎ የሚሰሩ ስራዎችን፣ በገጠር ትስስርና ተደራሽነት ለምግብ ዋስትና የሚሰሩ ስራዎችን፣ እንደዚሁም በመደበኛው የመንግስት ስራ የምንሰራቸው ሁሉም የመንገድ ስራዎቻችን ላይ ከዚህ በፊት የተጀመረው አይነት ያላለሰለሰ ጥረት እያደረገ ከጎናችን እንዲሆንና የኢትዮጵያን ብልጽግና አብረን እንድናረጋግጥ ጥሪ ማቅረብ እፈልጋለሁ።
መንገድ ማለት ሀገር ማለት ነው። አሁን ያለው መለያየቶች የሚጠናከሩት የመንገድ ዘርፉ ተጠናክሮ መንገድ ተደራሽነቱ ሲጨምር ነው። ስለዚህ ከግለሰብ ጀምሮ ቀበሌ፣ ወረዳ፣ ዞን እንዲሁም ክልሎች ለዚህ ስራ ትኩረት መስጠት ይኖርባቸዋል። በተለይ ቅድም እንዳነሳሽው አንዱ ትልቁም ተግዳሮት የካሳ ክፍያ ጉዳይ ነው። የካሳ ክፍያ የራሱ የሆነ ውስብስብ ችግር አለው። አሁን በአዋጅ ወደ ታች ወርዷል። አፈጻጸም ላይ ግን ገና ወደ ስራ ያልገባ ስራ ነው። ይሄ መሬቱን ከሚለቀው ግለሰብ ጀምሮ እስከሚያስለቅቀውም እስከ ክልል ድረስ ትኩረት ሰጥተው እንዲሰሩ መልእክቴን አስተላልፋለሁ።
መንገዶች ሊገነቡ ይችላሉ። በህብረተሰቡ ጥያቄ፣ በመንግስት ፕሮግራም፣ በራሳችን ፕሮግራም ይገነባሉ። ነገር ግን ትልቁ ቁም ነገር የተገነቡትን መንገዶች መጠበቅ መቻል አለብን፣ መንከባከብ መቻል አለብን። አለበለዛ በአጭር ጊዜ ውስጥ መንገዶች እየተበላሹ ከፍተኛ ወጪ እየወጣባቸው በቢሊዮን የሚቆጠር ብር ከመንግስት ካዝናም ይሁን ከአበዳሪ ሀገሮችም በእርዳታም በተለያየ መንገድ የሚገኘው ገንዘብ እንዳይባክን መንገዶችን መጠበቅ ነው ያለብን። የኢትዮጵያ መንገዶች አስተዳደር የያዛቸው መንገዶች እንኳን ብናይ ከ1.2 ትሪሊየን ብር በላይ ግምት ያላቸው ትልቅ የሀገር ሀብት ነውና ያንን ህብረተሰቡ እንዲንከባከብ፣ እንዲጠብቅ፣ ከጉዳት እንዲጠብቅ በጣም አበክረን መናገር እንፈልጋለን።
መንገድ ሲባል አዳዲስ መንገዶችን የመገንባት ጉዳይ እንደተጠበቀ ሆኖ ነባር መንገዶችን ደግሞ የመጠገን፣ እሱን በወቅታዊም periodic የሚባል maintenance አለ፣ በተለያዩ ደረጃ የሚታዩ ጥገናዎች አሉ። በጠቅላላ አድርገን ስንመለከት አዳዲስ ግንባታን ከመስራት አኳያ፣ ነባሩን ደግሞ ከማደስም አኳያና ትኩረት በማድረግ አኳያ ከጊዜ ወደ ጊዜ እየተሻሻለ የመጣበትን ማየት እንችላለን። ዘንድሮ በ physical አፈጻጸማችን ወደ 81% ገደማ በመቶ ማሳካት ችለናል። አዳዲስ መንገዶች ደግሞ ከ1000 ኪሎ ሜትር በላይ፣ ከ1032 ኪሎ ሜትር በላይ ደግሞ የተገነባበትን ማየት እንችላለን። በተለይ በተለይ ደግሞ ላለፉት በተለይ የለውጥ አመታት በከፍተኛ ደረጃ ያደገ የመንገድ መሰረተ ልማትን ማየት እንችላለን ማለት ነው።
በአንድ ዓመት ጊዜ ውስጥ ብቻ ማሳካት የቻልነው እንግዲህ ከግማሽ በታች የነበረውን የሀገራችንን አጠቃላይ የመንገድ ሽፋን በተለያየ ጊዜ ከፍ የማለት ሁኔታውን ማየት እንችላለን። 2017 16ን ስንጀምር ወደ 161 ሺህ ኪሎ ሜትር የነበረውን አጠቃላይ የመንገድ ሽፋን ዛሬ ላይ ወደ 180 ሺህ ኪሎ ሜትር ደረጃ አድርሰናል ማለት ነው። ይሄ እንግዲህ የ gravel road የምንለው መንገድ የተባለና connectivity ማሳለጥ በሚቻልበት ደረጃ ሁሉንም መንገድ በሚመለከት ነው እየተሰራ ያለው።